ነበር እንዲያልሽ
ወሬ አይበቃችሁም እንዴ?
ምን በደልኩኝ? ይህ ሁሉ ግፍ በእኔ ላይ።
እሺ እኔ ምን ላድርግ?
ኤላ ለሊን ትቷት ሄደ። ወዴት?
እብዱም ወፈፌውም የሚያወራውን እየሰማሽ አትከፊም።
የኔ ባቱን በጣም ይቆጨኝ ነበር ደብዬ።
ምን አባቱ ላይ ያደርግ መጣ? ዞር በይልኝ አልኩሽ አይደለ?
የሆነ ሰው ላፍቅር ብቻ ስላልክ ብታፈቅር እኮ ጥሩ ነበር።
ፍቅራችሁ ሜዳ ላይ በትኖት ሄደው እሱ ነው።
ምን ይውጠኝ ነበር እኔ ግቢለት እንደሱ።
እየመከርሽኝ ነው ደግሞ ዛሬ ምን ልትይ ነው? እየተሽኮረመምክ ምናምን ባልሆነ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናቸው የተከበራችሁ ቻናል ተከታታዮች?
ከነ ፍቅር ቤት
እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ ከታች ያለችውን የደውል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ support፣ comment ማድረጋችሁን አትርሱ። ወዳችኋለሁ፣ አከብራችኋለሁ። የኔ ምርጦች፣ የኔ ሁሉ ነገሮች ማለት ነው። እንግዲህ ዛሬ ክፍል አደይ 97 ይዘን መጥተናል። እሱን አብረን እያብራራን እንቆያለን። ከመግቢያው ላይ እንዳያችሁት እንደምትወዱ ተስፋ አድርጋለሁ። እስከ መጨረሻው ለማየት አብራችሁ ከኔ ጋር ቆዩ። መልካም ቆይታ። ፈጣሪ ምን ሆንኩኝ? ለምንድን ነው ይሁላ ግፍ በእኔ ላይ ምናምን እያለች ሊልዬ እንግዲህ መድኃኒቱን ልትውጠው ስትል ሮማንና ዳይመንድ መጡ ማለት ነው። በጣም አደይ በጣም ይቅርታ፣ ብቸኝነት ሲሰማኝ ነው እንደዚህ ያደረኩት። ቆይ እንዴት ሊሊ፣ እኔ ይህን አንቺ አልጠብቅም። ለምን እንደዚህ ታደርጊያለሽ? አልቻልኩማ። የላ ሰባብሮ ነው የሄደው። እኔ ከዚህ በኋላ መቆየት መኖር አልፈልግም። ምንድን ነው የማደርገው? ምንም ተስፋ ሳይኖረኝ እንዴት ይኖራል? ሊልዬ sorry። ደግሞ ፈጣሪ ሰው ያስባን ፈጣሪ ያሳካዋል። መኖር አለብሽ ሊሊ። ምን እንደምልሽ አላቅም። ኤላ የሰራው ስራ በጣም ጥሩ አሳዝናል። እንግዲህ ምን ይደረጋል፣ ዴቭ በግድ ተመለስ አይባል። ቆይ ከዚህ በኋላ ማንን ነው ማመን የሚቻለው? ከጎኔ ሰው አለ ብላ ሳጨርስ እንደዚህ እኔም ከሊሊ ብዙ አደይ በጣም ይቅርታ በዚህ ሰዓት አንቺ ላይ ተጽዕኖ መፍጠር አልነበረብኝም። እና ደግሞ ኤላና የኔ ህይወት የእሱ ነው፣ የአንቺ ህይወት ሌላ ነው። ከድበጌ ያላችሁን ነገር ጥርጣሬ ውስጥ እንዲያስገባሽ አልፈልግም። ሊሊ ልክ ነሽ አደይ። እኔና የላይ የተለያየ ሰዎች ነን። አትፍሪሽ። ዴቭ ሁሉን የዚህ ነገር ተጠያቂው ኤላ ነው። እኔ ላይ በደረሰው ነገር ዴቪን ልትጠራጠሪው አይገባሽም። አንቺ ግን ሁሌ እያለቀሽ ምትኖሪ ከሆነ ግን ሁሌ ራስሽን ትጎጃለሽ። ደግሞ ብቸኝነት የሚሰማሽን እትዬ ላናግራቸውና እኔ ጋር ሁኚ። አይ እኔ አልፈልግም። ደግሞ ሂጄ ከፍቅር ጋር ሂጄ የምታገልበት ምንም አቅም የለም። እዚህ ብሆን ይሻለኛል። ደግሞ ሮማንም ስላለች ምንም አይደብርም ከሆነሽ ሁለተኛ እንደዚህ ነገር የዘቀተ አስተሳሰብ እንዳታስብ። አንቺ እኮ በጣም ጠንካራ ልጅ ነሽ። እንዴት እንደዚህ ታደርጊያለሽ? ከልቡ ቢወድሽ ኖሮ እንደዚህ ይሄን አያደርግም ነበር። ደግሞ እያስመሰለ ነበረ የነበረው ብላ ትላታለች ማለት ነው። ግን በጣም ነው የሚገርመው እውነት የዚህን ያክል ወንዶች ግን ማስመሰል ይችላሉ ማለት ነው። ከዚህ ቪዲዮ በነገሬ ላይ አንዳንድ ሴቶች በጣም ማወቅ አለብን፣ ትምህርት መውሰድ አለብን። በቃ ይቅርታ አትናደጂ። ቆይ አንተ ከኔ ጋር የሄድህ አታፍርም? አይቻት ስለማላውቅ እኮ አሁን ሳያት ደነገጥኩ። ደነገጥክ እንዴ? ሲጀመር እሷ ማናትና ነው? እሺ እኔ ምን ላድርግ? አቶ ላውልሽ በቃ ብለው አመናጭቃ ትሄዳለች ማለት ነው። እንግዲህ እሷን በማመናጨቅ ነው የምትታወቀው ማለት ነው። ውድ ማከብራችሁና የምወዳችሁ እኔ በጣም የኔ ምስኪን ደግሞ እኮ እንዴት እንደምትሆንለት የእሱ ያላት ፍቅር በጣም ነው የሚገርመው። ይችን የመሰለች ልጅ አመለጠች። ለልዬ ግን በመሀል በጣም ተጎዳች። ሮሚዬ እንዴት ነሽ ብሎ ይመጣል ማለት ነው። እንግዲህ እነዚህ ደግሞ ሁለቱ ሮማንን አፍቅረው ዳይመንድና አሹ በጣም እንዲና እንደ እያሉ ነው። የማን እንደምትሆን እንግዲህ አብረን እናያለን ማለት ነው። ሮማን ፍቅር ግን እውነት ከዚህ ድራማ ምን ተማራችሁ? እስቲ comment ላይ አስቀምጡልኝ። በዛውም ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ማድረጋችሁን አትርሱ። የኔ ውዶች በጣም ብዙ ብዙ ነገሮች የሚ post በት ቻናል ይሆናል ነው እና ያንተስ ከፋ። ለምንድን ነው የምታስጨንቃት? አሁን ይህ ሁሉ የምትለፈልፈው ሮሚያን እንድታዝንብኝ ነው አይደል? እውነት ነው አሹ። እኔ እኮ ስራ ልትሰራ እንጂ ሴት ልታሳድድ የገባህ አልመሰለኝም ነበር።
ኧረ ተይ ሮማኔ፣ ውፍዱም ውፊፍዬ የሚያወራውን እየሰማሽ ቆይ፣ ቤቱን ለማን ጥለህ ነው እዚህ የምታውደለድል? ደግሞ እዚህ ሰፈር ሲያስጨነቀር ነበር እያሉ ነው። ቤቱን አዘርፈህ በኋላ የት ማን የማን ቤት ነው የተዘረፈው? የእናንተ ግቢ ይመስል በደንብ አትለኝ። አሻንተ ኧረ ራስህ ድብን እኔ ለምዬ ልኖር ማትረባ ብሎ ይለዋል። በይ ሮሜ ቀጥ ብለሽ ወደ ቤት እሱ ጋር እንዳትሆኝ። ኧረ እባክህ አላግጥክ። አሁንማ አስተማማኝ ላይ ነች። ምንም አትሆኝ። ተንከባክቤ እንዳየር መንገድ ወደ ቤቷ መሸኛት። አሹ ከቤት ከወጣህ በጣም ቆየህ። ይትዬ በጣም እንዳይናደዱብህ ወደ ቤት መመለስ አለብህ። እንግዲህ ይመስለኛል ሌባ ገባ መሰለኝ ከነ ፍቅር ጋር። በጣም ነው የሚያሳዝነው። መመለስ አለብህ። እኔ በቃ አንተ ሂድ። ስማ አሹ የለም ብለህ ሌላ ነገር ማድረግ ብትሞክር የመጨረሻችን ነው። ምን እንዳላረግ ፈርተህ ነው? ያንተ ጉድ መቻጣሁ አላቅህም እንዴ ስራን? ኧረ ተው እናንተ እኮ ወንድማማቾች ናቸው። ለምንድን ነው እንደማይታወቅ ሰው እንደዚህ ጣላት እንደ ጣላት ታወሩ? አይ ሮማኔ አይምሰልሽ፣ ያውልሽ ኪስሽንም ልብሽንም ጠንቀቅ። አዎ አሹ ባስሙር እየተናገረ ነው ማለት ነው። አሹ በጣም ነው ደስ የሚለው። በቃ አሹ ፍቅሩን ገልጦላታል። እንግዲህ ዳይመንድ ግን ዝም ብሎ ነው አልገለጠላትም። እኔ የሚመስለኝ ከአሹ ጋር የምትሆን ይመስለኛል ሮማን። እኔ ዝም ብዬ ስጠራጠረው ማለት ነው። እንግዲህ እናንተ ደግሞ ከማን ጋር እንደምትሆን ከ comment ላይ አስቀምጡልኝ ማለት ነው። እና እንግዲህ የገጠሮች ረሳሁ አይደለ? Sorry። አሁን መመለስ ትችላለህ። እሷን ስላገኘኋት ከእሷ ጋር እሄዳለሁ። ረክ ስሚ አንቺ ምን ፈለክ? በደንብ ተንከባከብሽ። የዝናቡ በቀለ ልጅ ነው፣ ዘመዳችን ነው። እሺ በሉ ሂዱ ብሎ ይሸኛታል ማለት ነው። እንግዲህ ይሄ ድራማ በጣም ብዙ አስተማሪ ነገር ያለው ነው። እናንተ ደግሞ ምን ከዚህ ድራማ ምን እንደተማራችሁ እስቲ comment ላይ አስቀምጡልኝ። የምወዳችሁና የማከብራችሁ በሰውም subscribe፣ like፣ share፣ comment support ማድረጋችሁን በመሀል እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። አብረን አሁንም እንቆያለን ማለት ነው። አደይ አደይ እያለች ስጠራለች ማለት ነው። አቤት እማዬ። አደይስ? አደይ የለችም። የት ሄደች? እሷን ታውቂያት አይደል? መዞር ሆኗ ነው ስራዋ። ሌላ ጋር ሄዳ ነው። በይ ቡና ፊልኝ። እሺ ማሚ ብላ ልታፈላ ትገባለች ማለት ነው። ቤዛ እንግዲህ ቤዛ እንደተለመደው እዛ ቤት ልትዘርፍ ነው እየገባችው፣ ግን ማንም አላወቀ እያስመሰለች ነው። ኧረ አላል ወጣት ምን ነው ፍቅር እማይ በተደጋጋሚ በዚህ እሳት እየጠበቀ አይደለም ስራውን በአግባቡ ሲሰራ አይቼው አላውቅም። ሌሊት ሌሊት ይተኛል፣ ቀን ቀን የቤት ይወጣል። ምንድን ነው ወይስ ሌላ ስራ ጀመረ? ዝም ብለሽ አትቀባጥሪ። ሊላ ለማየት የሄደ ነው። እሱ ደግሞ ለምንድን ነው ሊሊ ከመሄድ ወይ ምስኪን ሊሊ እዛ ከስካነ ይሄዱ እዚህ በመጡ ይዘዋት እዚህ ምን ትሰራለች? የላ እንደዚህ ወይ እሱ ምን እንደነካው እንጃ። ወይ እናቱ ጋር ደውዬ ላዋራት እንዴ ምን ይባላል? የላ ሌላ ወዴት አባቱ ጋር ሰይት አባቷ እሷ እንደዛ ስትመጣደቅበት ጉድ አደረጋል። በፍቅር ብን ብለው መጨረሻው ይሄ ነው። ደግ አድርጓል። ዋጋዋን ነው የሰጣት። ኧረ አይባልም አንቺ ልጅ ምንድን ነው እያልሽ ያለሽው? አንቺ አላየሻቸውም እንዴት እንደሚያደርጋቸው እና ታዲያ አንቺ ምን አስቀናሽ? እኔ ፍቅር ነው ለመቀ ነው ምንም አይመቸኝም ብላ ትላለች ማለት ነው። ኤላ ቤት በኩል ይነግሽ ሩታ ዋሻው እንዴ? ምን ነው? እውነቴን ነው። አፈሽን ዝጊ ሩታ፣ ዝም ብለሽ እንደመጣልሽ አታውሪ። እኔን አታውቂኝም። ቆይ እስቲ ምን ሆናችሁ ነው እናንተ ልጆች? እስቲ ቁጭ በሉ አርፋችሁ ቁጭ፣ አንቺም ሂጂ ወደዛ ብላ ትላታለች ማለት ነው። ልጆቹ ዛሬ ምን ሆነው ነው? ምን አስባችሁ ነው ብላ ትላለች ማለት ነው። እንግዲህ እንደተለመደው ይሄ ነገር ወደ የት እያመራ ነው? ይችን ሞጥሟጣ አሁንም እየተሞጣሞጠች ነው ፍቅር ማለት ነው። ፍቅር መቼ አደብ እንደምትገዛ አላውቅም። በጣም ተንኮል ተንኮል ነው የሚያሳስባት። የሌለ ተንኮልና ተንኮል ነው ያለ። እኔ ላግዝሽ፣ አንተ እንግዳ አይደለህ እማዬ ስታይህ ደግሞ በጣም ደስተኛ ትሆናለች። ካልሸሽ ደግሞ ስለመጣ በጣም ደስ ብሎኛል። እኔም ደስ ብሎኛል። የመጣሁት እናንተና እማዬን ለማየት ነው። ግን ጫኔ ምንድን ነው? እማዬና ጋሼ የተለያዩ እንዴ? የመቼውን ጊዜ ነው የምታወራው? ስንት ጊዜያቸው? ቆይ ምን ነው? ምን ተፈጥሮ ነው አደይ የከተማ የሄደችው? እሱ ታሪኩ ብዙ ነው። እማዬ ታጫውታለች። አባዬም እንደ ድሮ አይደለም። ብዙ ነገሮች ተቀይረዋል። ቆይ እንዴት? በመንደሩ የሚወራ እኮ ምርጥ ቤተሰቦች ናቸው። ምን ተፈጥሮ ነው? ድሮ ነበር። አሁን እኔና እማዬ የምንኖረው አደይ ከተማ በምትሰራው ነው እየኖረው ያለው። የምርሽ ነው? ቆይ ጋሼው ለምን ተለያዩ? ከጌታው ልጅ ጋር አባዬ ካልዳርኳት ሲል እማዬና አባዬ በዛ ምክንያት ተጣሉ። አደይም ከዚህ ለቄ ወደ ከተማ ሄደች። በጣም ያሳዝናል። እኔ አዝኜ ጨርሻለሁ። አንተ ምንም የሚያሳዝን ነገር የለም። እሺ ብርሃኔ፣ እማዬ በጣም ነው የናፈቀችኝ። ውዶቼ እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። እንግዲህ በቀጣይ ቪዲዮ ተመልሼ እስከምመጣ ድረስ ለዚህ ቻናል አዲስ ከሆናችሁ በድጋሚ ከታች ያለችዋን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ support ማድረገውን አይርሱ። ወዳችኋለሁ፣ አከብራችኋለሁ በሚለው እሰናበታችኋለሁ ማለት ነው። አስተያየት መጻፍ ትችላላችሁ። ከዚህ ድራማ ምን ተምራችኋል? ከታች በ comment ቷ box ማስቀመጥ ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ ሁላችሁንም። Love you so much, everybody. I love you so much. Bye bye.